በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ በመጽሐፍ ቅዱስ ላይ የተጻፈ በጣም የምወደውን ታሪክ ልንገራችሁ። በኢየሩሳሌም በበጎች በር አጠገብ አምስት መግቢያ በነበራት በቤተ ሳይዳ አንድ መጠመቂያ ነበረች። እዛ ቦታ ላይ ከሁሉ በላይ ተአምር ይደረግ ነበር። መልአክ ወርዶ ያንን ውሃ ይመታ ያናውጥ ነበር። እዛ ውሃ ውስጥም ቀድሞ የገባ ሰው ከበሽታ ሁሉ ይፈወስ ነበር። ይህ ሁሉ ተአምር ግን 38 ዓመት በዛ ለነበረው ደዌ ለተመታ ሰው ምንም ጥቅም አልነበረውም ነበር። የሚደረገው ተአምር ለሱም ጥቅም የማይሰጥ ሆኖ ሳይሆን ከጎኑ ማንም አልነበረም ነበር። ለ38 ዓመት ሙሉ ዘመዶቹ፣ ወዳጆቹ ተሰላችተው ትተውት ሄደው ነበር። ድንገት በተኛበትም አንድ ሰው መጥቶ መዳን ትፈልጋለህ ወይ አለው። ያንን ጥያቄ የሰማው መጻጉዕ ደግሞ በጣም ተገርሞ ነበር። ለ38 ዓመት ያልጋ ቁራኛ መሆኑ ሳይሆን አጠገቡ ሰው አለመኖሩ ነበረ ያሳመመው። ስለዚህ ከድህነቱ በላይ ሰው አለመኖሩ ከንክኖት ስለነበረ ማንም የለኝም፣ በቃ እኔ ከዚች አንስቶ እንኳን እዚህ ጸበል ውስጥ የሚከተኝ የለም አለው። ያ ሰውዬ ምን አለው? አልጋህን ተሸክመህ ሂድ አለው። ያንን አደረገ። ያ መጻጉዕ ከሄደ ከዳነ በኋላ በዘመን ሁሉ የራቁት የተዉትን የጣሉትን ዘመዶቹን ወገኖቹን ሄዶ የሚወቅስ ይመስላችኋል? በፍጹም አይወቅስም። ምክንያቱም የተደረገለት ነገር ካልተደረገለትና ከተደረገበት ነገር ይበልጥ ስለነበረ በዕድሜ ዘመኑ ሁሉ በተደረገለት ነገር እየመሰከረ የሆነውን እያሰበ ፈገግ እያለ ነው የሚኖረው። ኢየሱስ ክርስቶስም ያንን ቀን ይጠብቅ ነበር፣ መቶ የሚያድንበትን ቀን። ከላይ ከአርያም ገና ከሰማይ ሲመጣ እዛ መጻጉዕ እንደሚመጣ ያውቃል። በደሉን፣ ሰው አለመኖሩን፣ ህመሙን ከላይ ሆኖ ይመለከተው ነበር። ግን ቀን ይጠብቅ ነበር እና እኛም የኛ ጊዜ የምንድንበት ጊዜ እስከሚመጣ ድረስ መታገስ አለብን፣ መጠበቅ አለብን። እግዚአብሔር እኛን ሊያድን የኛ ነገር ሊሰማ የሚመጣበት ጊዜ አለ፣ የራሱ ጊዜ አለው። ታግሰን መጠበቅ አለብን። እኔ አንድ ሳነባት እምባዬን የምታመጣው ጥቅስ አለች፣ ኤርምያስ ምዕራፍ 3:19 ላይ እኔ ግን ከወንዶች ልጆች ጋር እንዴት አደርግሻለሁ? ያማረችውንስ ምድር የከበረችውንስ የአሕዛብ ሰራዊት ርስት እንዴት እሰጥሻለሁ ብዬ ነበረ። ደግሞ አባቴ ብለሽ ትጠሪኛለሽ፣ እኔንም ከመከተል አትመለሽም ብዬ ነበር ይላል። እኛንን አይደል አይተውንም የምንለው፣ እሱ ራሱ ግን አይተውኝም ይላል። በእኛ ይተማመናል፣ በእኛ ተስፋ ያደርጋል። እዚህ ጋር መጽሐፉ እንደሚለው ብዙ ነገር እያዘጋጀውልሽ ነበረ፣ ግን አንቺ ተውሽኝ እንደማለት ነው። ሄድሽ አልታገሽም እንደማለት ነው። እና ከእግዚአብሔር የሚመጣውን ነገር ሁሉ መቀበልና ማግኘት የምንችለው መታገስ ስንችል ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በመጻጉዕ ታሪክ ላይ ሊያስተላልፍልን የፈለገው ነገር ምንድን ነው? በሰዎች ብንጠላ፣ ብንተው፣ ባንፈለግ ራሱ እሱ ከላይ ሆኖ እንደሚያየንና እኛን ለማዳን ጊዜና ቀን እየጠበቀ እንደሆነ እንድናውቅ ነው ዋነኛው የዚህ ትምህርት point። አመሰግናለሁ።